وهي الواو والفاء.
عطف ማለት አንድን ነገር ከአንድ ነገር ጋር ማያያዝ ማለት ነው። ፊዕልን ከፊዕል ጋር ሊሆን ይችላል፣ ኢስምን ከስም ጋር ሊሆን ይችላል። بواسطة حروف العطف حروف العطف የምንላቸው አለ። በእሱ አማካይነት አንዱን ከሌላው ጋር በአንድ حكم ማካተት ማለት ነው። جاء زيد وعمرو ስትል أشركنا عمرو مع زيد في حكم المجيء መምጣት በሚለው حكم ላይ ሁለቱን አጋራ ናቸው። ስለዚህ ሁለቱን በአንድ حكم ላይ ለማጋራት የምናያይዘው عطف ይባላል። ማያያዣ ቃላቶች ደግሞ حروف العطف ይባላል። حروف العطف 10 ናቸው አለ። እነሱም
الواو
የመጀመሪያው ዋው ነው። ዋው ሁለቱ በ حكم እኩል መሆናቸውን ብቻ ነው የሚያሳየው። جاء عمرو وزيد ስትል ዐምርና ዘይድ في حكم المجيء ተጋርተዋል። መምጣት የሚለው ላይ ተጋርተዋል በጥቅሉ ማለት ነው። ነገር ግን ከመጋራታቸው ውጪ ሌላ ተጨማሪ ነገር አይሰጠንም። አንዱ ከሌላው ይቅደም፣ ለምሳሌ አብሮ ይምጡ፣ አንዱ ከመጣ በኋላ አንዱ ቆይቶ ይምጣ፣ አንዱ ከመጣ በኋላ ወዲያው ይምጣ፣ እነዚህን ሁሉ ምንም አይፈይደንም ማለት ነው። ብቻ ሁለቱም መጥተዋል። ዘይድና ዐምር ምነዋል መጥተዋል። መምጣታቸውን ብቻ ነው የሚነግረን ማለት ነው። ስለዚህ በሑክም መጋራታቸውን ብቻ ነው የሚነግረን እንጂ ከዛ ተጨማሪ ነገር የለውም ነው።
والفاء
ፋ ደግሞ ሁለቱ በሑክም መጋራታቸውን ቅደም ተከተል መኖሩን ቅደም ተከተሉ መካከል ደግሞ gap አለመኖሩንም ይሰጠናል። ግልጽ ነው አይደለም? دخل عمرو البيت فزيد፣ دخل عمرو فزيد፣ ዐምር ገባ ዘይድ ገባ። ይሄ ማለት ዐምር ቀድሞ ነው የገባው፣ ዘይድ ተከትሎ ነው የገባው ማለት ነው። كذلك ዐምር ከገባ በኋላ ወዲያው ነው ዘይድ የገባው። በሁለታቸው መካከል ምን የለም gap የለም ነው። እዚህ اشتراك الحكم ሁሉም ላይ ነው። ፋም ዋውም ሱመም ሁሉም በ حكم መጋራታቸውን ይጠቁመናል። ፋ ሲሆን ግን الترتيب والتعقيب ተርቲብ አለው፣ ቅደም ተከተል አለው፣ ተዕቂብም አለው። يعني مهلة የለም፣ በመካከላቸው gap የለም። ወዲያው ወዲያው ነው የተደረገው ማለት ነው።
وثم
ثم ደግሞ ምን አለ حكم ነው። በ حكم መጋራታቸው አለ አልኳችሁ ሶስቱም ላይ ፋ ثم ዋው። ثم ደግሞ ምን አላት ተጨማሪ ከዋው የምትለየው ተርቲብ አለ። ተርቲብ ነው። جلست ثم قمت ثم خرجت። መጀመሪያ جلوس ነው፣ ከዛ قيام ነው፣ ከዛ خروج ቅደም ተከተሉ ማለት ነው። መጀመሪያ ቆሜ ከዛ አይደለም የተቀመጥኩ። መጀመሪያ ተቀመጥኩኝ፣ ከዛ ቆምኩ፣ ከዛ ወጣኝ። ቅደም ተከተሉ እንደዛ ነው። በ جلوስ እና በ قيام መካከል gap ሊኖር ይችላል፣ ወዲያው ሊሆን ይችላል። ከ قيام በኋላ خروጁ gap ሊኖር ይችላል፣ ወዲያው ሊሆን ይችላል። ግልጽ ነው አይደለም? ወዲያው መሆኑን አይጠቁመንም። ወዲያው መሆኑን የሚጠቁመን ፋ ነው። تعقيب ያለው ምንድነው? ፋ ነው። ثم ግን ያለው ምንድነው? ተርቲብ ብቻ ነው። ዋው ምንም አይነት ተርቲብ የለውም። ثم ተርቲብ ብቻ ያለው፣ ፋ ደግሞ ተርቲብም ተዕቂብም አለው ነው ባጭሩ።
وأو
أو ደግሞ للخيار أو للإباحة ምን ትላለህ? كل خبزا أو تمرا፣ خبزا ወይም ተምረን ብላ ምንድነው? የፈለግከውን መርጠህ ብላ ማለት ነው። تزوج هندا أو ማን ይሆናል? ዘይነባን ከሁለቱ አንዷ ማለት ነው። እሺ
وأم أم
أم لطلب التعيين ይላሉ። لطلب التعيين የትኛው መሆኑን እንድትለይልኝ ነው አምን የምጠቀመው ማለት ነው። تريد أتريد الجلوس أم الاستراحة?
ወይም ደግሞ أتريد الاستراحة أم الخروج፣ استراحة ነው የምትፈልገው ወይስ መውጣት? አንተ ከሁለት አንዱ እንድትለኝ ነው፣ استراحة እንድትለኝ ነው፣ ወይም ደግሞ خروج እንድትለኝ ነው የምፈልገው። ከሁለት አንዱ እንድታዓየንልኝ ነው ማለት ነው።
وإما
إما ደግሞ ከ إما በኋላ የሚመጣ ነው። ከ إما በኋላ وإما عاطف ይሆናል። ምንድነው ያለው አላህ سبحانه وتعالى? وإما فداء የሚለው ምንድነው? حتى تضع الحرب أوزارها። ከሱ በፊት ያለው ምንድነው? إما فداء وإما قتلا وإما فداء ይላል። وإما فداء إما ካለም إما منا بعد وإما فداء። إما منا ወይም በነፃ በእንዲሁ በነፃ መልቀቅ ትችላላችሁ። وإما فداء ወይም በ فداء። إما ካልክ በኋላ وإما عاطفة ትሆናለች። ከሷ በፊት ተመሳሳይ إما መኖር አለበት ማለት ነው።
وبل
بل ደግሞ للإضراب ነው። إضراب የመጀመሪያውን حكم አፍርሳ ሁለተኛውን حكم ማስበት ማለት ነው። جاء زيد بل عمرو ትላለህ። جاء زيد ትልና ዘይድ የመጣ መስሎህ ነው። ከዛ ሀሳብን ትቀይራለህ። አይ የመጣው ማን ነው? ዐምር ነው ማለት ነው። جاء زيد بل عمرو ስትል የመጣው ዐምር ነው ማለት ነው። إضراب ነው። جاء زيد የሚለውን إضراب ታደርጋለህ። እሱን إبطال አድርገህ ምን ታደርጋለህ? ዐምር መምጣቱን ታሰብታለህ ማለት ነው።
ولا
لا እንትላለህ። ለምሳሌ اجلس على الفراش لا على الكرسي፣ لا على الكرسي ማለት ትችላለህ።
ولكن
لكن للاستدراك ነው። لكن للاستدراك ነው። የመጀመሪያው حكم ላይ የፈረድከው حكم ላይ ሊታሰብ የሚችለውን ነገር استدراك ትደርስበታለህ። ያንን እሳቤ ታስወግዳለህ ማለት ነው። እንትላለህ زيد شجاع لكنه ضعيف ወይም لكن ضعيف፣ شجاع ነው ግን ደካማ ነው ትላለህ። شجاع ነው ስትል ጠንካራ መስሎህ ይታሰብሃል። ያንን እሳቤ ታውጣለህ። لكن ضعيف ትላለህ። شجاع ነው لكن ضعيف፣ شجاع ጀግና ነው ግን ምንድነው? ደካማ ነው።
وحتى في بعض المواضع.
حتى ደግሞ አንዳንዴ جارة ትሆናለች፣ አንዳንዴ ابتدائية ትሆናለች። ከዚህ በፊት ناصبة ሆና አይተናታል። بإضمار أن بعدها ከ حتى በኋላ أن ኖሮ ማለት ነው። አንዳንዴ ደግሞ ابتدائية ትሆናለች፣ አንዳንዴ عاطفة ትሆናለች ማለት ነው። ለምሳሌ يموت الناس حتى الأنبياء ይላሉ። يموت الناس حتى الأنبياء፣ ሰዎች ይሞታሉ حتى الأنبياء ነቢያትም ጭምር ማለት ነው። ነቢያትም አይቀሩም ማለት ነው። በዚህ ሁኔታ ምን ትሆናለች? عاطف ትሆናለች ማለት ነው። አንዳንዴ ደግሞ حتى مطلع الفجر ሲል ለምሳሌ ምንድናት? جارة ነች። حتى مطلع الفجر جارة ነች። إلى بمعنى إلى ናት። إلى مطلع الفجر ከሶስቱ አንዱ ሊሆን ይችላል። እንትኑ ኢዕራቡ በተለያየ ቁጥር ማዕናው የተለያየ ይሆናል። ለምሳሌ ምን ይላል? أكلت السمكة حتى رأسها ልትል ትችላለህ። حتى رأسها የሚለውን بنصب رأس ورفعه وجره በሶስቱም ይቻላል። أكلت السمكة حتى رأسها፣ أكلت السمكة حتى رأسها፣ أكلت السمكة حتى رأسها። ግልጽ ነው አይደለ? حتى رأسها ሲባል ابتدائية ናት። يعني ከ حتى በኋላ የሚመጣው مبتدأ ነው ማለት ነው። ግልጽ ነው አይደለ? أكلت السمكة حتى رأسها ካልክ ምን ማለት ነው? رأس የሚለው مبتدأ ነው። ስለዚህ ኸበሩ مقدر ነው ማለት። أكلت السمكة حتى رأسها مأكول ማለት ነው። مأكول የሚለው ኸበር ራሱም ጭምር ተበልቷል።
ራሱን ጭምር ተበልቷል ማለት ነው። أكلت السمكة حتى رأسها ስትል ግን إلى رأسها ነው የበላኸው፣ ረእሱን አልበላኸውም ማለት ነው። ረእሱን አልበላኸውም። أكلت السمكة حتى رأسها ካልክ ደግሞ ይሄን ዓጢፍ ነው። حتى ምንድናት? ዓጢፋ ነች፣ ወይም بمعنى مع ነች። مع رأسها ማለት ከራሱ ጭምር አንድ ላይ በላሁት ማለት ነው።
فإن عطفت بها على مرفوع
فإن عطفت بها على مرفوع መርፉዕ የሆነ ሑክም ከሱ በፊት መርፉዕ የሆነ ሑክም ላይ ዓጥፍ ካደረግ ረፈዕተ።
رفعت،
ጃአ ዘይዱን ካልክ ወዓምረን አትልም፣ ወዓምሪን አትልም። ጃአ ዘይዱን ወዓምሩን ነው። ዘይዱን መርፉዕ ነው። ከዋው በኋላም ያለው እንደዛው መርፉዕ መሆን አለበት። ረአይቱ ዘይደን ካልክ ደግሞ ዘይደን መንሱብ ነው። ስለዚህ ወዓምረን ነው የምትለው ከዓጥፉ በኋላ ያለውን ማለት ነው። መረርቱ ቢዘይዲን ካልክ ደግሞ ወዓምሪን ነው እንጂ የምትለው ወዓምሩን አትልም። ከዓጢፍ በኋላ ያለውን ምንድነው ማዕጡፍ ዐለይህ ላይ ያለውን ሑክም ታሰብታለህ ራሱ። ምክንያቱም ተዋቢዕ ነው። ተዋቢዕ የሆነ እስቲቅላል ያለው ሑክም የለውም። ያለፈውን መከተል ብቻ ነው ማለት ነው።
أو على منصوب
መንሱብ ላይ ከዓጠፍክ ማዕጡፉ መንሱብ ይሆናል።
نصبت، أو على مخفوض
መኽፉድ ላይ ከዓጠፍክም ማዕጡፉ መኽፉድ ይሆናል።
خفضت، أو على مجزوم
መጅዙም ላይ ከሆነም ደግሞ ከዛም ፊዕል ላይ ነው ጀዝም ያለው ፊዕል ላይ ነው።
جزمت. تقول: قام زيد وعمرو،
ቃመ ዘይዱን ስትል ዘይዱን ፋዒል ስለሆነ መርፉዕ ነው። ወዐምሩን ደግሞ ያው ዘይዱን ነው የሚከተለው እንደዛው መርፉዕ ይሆናል ማለት ነው።
ورأيت زيدا وعمرا،
ረአይቱ ዘይደን ስትል ዘይደን መፍዑል ቢህ ስለሆነ መንሱብ ነው። ወዐምረን ታዲያ ምንድነው? ያው መንሱብን ነው የሚከተለው ማለት ነስብ ነው የምታደርገው።
ومررت بزيد وعمر،
ቢዘይዲን ስትል ታዲያ በባ ምክንያት ጀር ተደርጓል። ስለዚህ ዐምሪንም እንደዛው በዋው ምን ይደረጋል? ልክ ያለፈውን ሕክም ይከተላል ማለት።
وزيد لم يقم ولم يقعد.
ለም የቁም ስትል መጅዙም ነው። ወለም የቅዑድ ስትል ያው እንደዛው ነው ማለት ነው። ግን ይሄ አጥፉል ጁምላ ዐለል ጁምላ ነው። ለም አለ፣ ለም እስካለ ድረስ ጃዚሙ ለም ነው። እዚች ጋ ዋው አይደለም። ዘይዱ ምን አለ?
زيد لم يقم ولم.
ለም የቁም ስትል የቁምን የጀዘመው ማን ነው? ለም ነው። ወለም የቅዑድ ስትል ደግሞ የቅዑድን የጀዘመው ምንድነው? ለም ነው። ስለዚህ ዋው እዚች ጋ አረፍተ ነገርም በአረፍተ ነገር አያያዘች እንጂ የቅዑድ የሚለውን ጀዝም ተከትላ ምን አላደረገችም? የቁምን ተከትሎ አይደለም ምን ያደረገው ጀዝም ያደረገው። እዚህ ከዚህ የተሻለ ምሳሌ ሌላ ብንወስድ ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? إن تتقوا الله يكفر عنكم سيئاتكم ويغفر لكم። ويغفر إن تتقوا الله ካለ በኋላ ምን አለ? إن تتقوا الله تتقوا የሚለው መጅዙም ነው፣ ፊዕሉ ሸርጥ ነው። يكفر ጀዋቡ ሸርጥ ነው። ጀዋቡ ሸርጥ ስለሆነ ምን ሆነ? ጀዝም ሆነ። ويغفر የሚለውን ደግሞ ብናይ ምንድነው? በምንድነው የግፊር ጀዝም የተደረገው ብትል አለ ተበዕያ ነው፣ በዋው ለዐጥፍ ነው። ግልጽ ነው አይደለም? ወየግፊር የሚለው ዩከፊር የሚለው ላይ ዐጥፍ ተደርጎ ጀዝም ተደረገ ማለት ነው። ያ የተሻለ ነው ኢንሻአላህ ተዓላ። ዋሲ
باب التوكيد.
ተውኪድ ደግሞ ማጠናከር ነው። መጀመሪያ የተሰጠውን ፍርድ ማጠናከር ነው። ሙአኪዳት የሚባሉ ቃላቶች አሉ። በነዛ አማካይነት ማጠናከር ነው። ይሄ ተውኪድ ማዕነዊ ይባላል። ተውኪድ ለፍዚ ከሆነ ቃሉን ራሱ መድገም ነው። ቁም ቁም ስለ ቁም የሚለውን ራሱ ለማጠናከር ነው ቁምን የደገመው። ግልጽ ነው አይደለም? አሱምተ ሊየውም ትለኛለች። ዛሬ ጾምክ እንዴ ስትለኝ ላ ላ እላለሁ። ላ እኮ አንዱ በቂ ነው። ግን ሁለተኛው ላ ምንድን ነው? ተውኪድ ነው። እዚህ ተውኪድ ለፍዚ የሚባል አለ። ተውኪድ ለፍዚ ቃሉን ራሱ በመድገም ማጠናከር ነው። እዚህ ጋር ግን ተውኪድ ማዕነዊ ነው የተፈለገበት። ማዕነዊ ደግሞ ማጠናከሪያ የሚባሉ ቃላቶች አሉ። በነዛ ቃላት የሰጠኸውን ፍርድ ማጠናከር ነው። እሺ
التوكيد تابع لمؤكد في رفعه.
ማዕከድን የምታጠናክረውን ነገር ይከተላል። አጠናካሪው በምን በረፍዕ ይከተለዋል። ያ መርፉዕ ከሆነ ይህም መርፉዕ ይሆናል ማለት ነው። ጃአ አልቀውሙ አጅመዑነ أجمعون የሚለው ምንድን ቀውሙን ያጠናክራል። القوم የሚለው መፍዑል ነው። ማነው القوم የሚለው ፋዒል ነው፣ መርፉዕ ነው። ስለዚህ أجمعون ነው የምትለው፣ ረፍዕ ታደርገዋለህ ማለት ነው። ግልጽ ነው አይደለ? مررت بالقوم ካልክ ግን أجمعين ነው የምትለው። ግልጽ ነው አይደለ? رأيت القوم ካልክ ደግሞ أجمعين። أجمعين ያው ነስቡ ሲደረግ በያ ስለሆነ ማለት ነው። እሺ
في رفعه ونصبه وخفضه
በሁሉም በኢዕራቡ ይከተለዋል፣
وتعريفه،
በተዕሪፍም ይከተለዋል። በተንኪር አላለም። ለምን? ሙአኪዶች ምንድናቸው? ሙዐረፍ ብቻ ናቸው። የሚታወቅን ነገር ነው የምታጠናክረው እንጂ የማይታወቅ ነገር አታጠናክርም። ነኪራ ሙአኪድ አይኖረውም። ጃአ አልቀውሙ ስትል አልቀውሙን ታጠናክራለህ ማለት ነው። አልቀውሙ የሚለው ማዕሪፋ ነው። ስለዚህ አጅመዑነ የሚለው ማዕሪፋ ነው። እሺ
ويكون بألفاظ معلومة
የሚታወቁ የተቆጠሩ ሙአኪድ የሚባሉ ቃላቶች አሉ። በነዛ ነው ተእኪድ የምታደርገው።
وهي النفس
الነፍስ ጃአ ዘይዱን ነፍሱሁ፣ ጃአ ዘይዱን ነፍሱሁ፣ ረአይቱ ዘይደን ነፍሰሁ፣ መረርቱ ቢዘይድን ነፍሲሂ፣ ራሱ ማለት ነው፣ ሌላ አይደለም። ዘይድ ራሱ ማለት ነው ማጠናከሪያ።
والعين
ወለዐይኑ ዓይንም እንደዛው ረአይቱ ዘይደን ዐይነሁ ትላለህ። ያኔ ራሱን ለማለት ነው እንጂ በደል አይደለም። ዘይድን አየው፣ አይ ያየሁት አይኑን ነው የዘይድን አይን ነው ማለት አይደለም። የተፈለገው ምንድነው? ራሱን ማለት ነው። ዘይድ ራሱን ነው ያየሁት ነው።
وكل
ኩልም እንደዛው አጠናካሪ ነው። ጃአ አልቀውሙ ኩሉሁም ትላለህ። ፈሰጀደ አልመላኢከቱ ኩሉሁም አጅመዑን፣ ኩሉሁም አጅመዑን። አጅመዑንም ራሱ ከኩል ቀጥሎ የመጣ ሌላ ሙአኪድ ነው።
وأجمع
አጅማዕ አብታ አብሳዕ ነው ያለው።
وتوابع أجمع
ወአጅማዕ አጅማዕ የሚለው ቃልና ተዋቢዑ አጅማዕ ከአጅማዕ በኋላ የሚመጡ ደግሞ አሉ። ከአጅማዕ በፊት ወይም ያለ አጅማዕ አይጠቀሱም። እነዚህ እነማን?
أكتع أبتع أبصع.
አክታዕ፣ አብታዕ፣ አብሳዕ። እነዚህም እንደ አጅማዕ ትርጉማቸው አጅማዕ ማለት ነው። ሁሉም አንድ ላይ ተጠራቅሞ ተከማችቶ እንደማለት ነው። እንትላለ ጃአ አልቀውሙ አጅመዑነ አብተዑነ አብሰዑነ አክተዑን ትላለህ። ግልጽ ነው አይደለም? ሁሉም ተጠራቅሞ ተከማችቶ ምናምን ሁሉም መጣ ተንጋግቶ እንደማለት ነው። ግልጽ ነው አይደለም? ግን ምን አትልም? ጃአ አልቀውሙ አክተዑን አትልም። ጃአ አልቀውሙ አብሰዑን አትልም። የግድ ከአብሰዑን ከአክተዑን በፊት ምን መኖር አለበት? አጅማዑን መኖር አለበት። እነዚህ ተዋቢዑ አጅማዕ ነው የሚባሉት። ይህ ነገሩን በጣም ለማጋነን ነው። በጣም ለማጋነንና ሁሉም ምንም የቀረ ነገር የለም። ግልጽ ነው። ቃተልና አልቀውመ አጅመዒነ አብተዒነ አብሰዒን ትላለህ። ህዝቦቹን በአጠቃላይ ማለት ነው። ምንም አላስቀረንም ማለት ነው። ግልጽ ነው አይደለ? ግን አጅመዒን የሚለውን ሳትጠቅስ አብተዒን ወይም አብሰዒን አትልም። ምንድናቸው? ተዋቢ አጅማዕ ናቸው። ፈሰጀደ አልመላኢከቱ ኩሉሁም፣ ይህ እንኳን ኩል ነው። ከኩሉ በኋላ አጅማዕ ይመጣል። ኩሉሁም ካልከ በኋላ አጅማዑን ታጠናክራለህ። ከአጅማዑም በኋላ ደግሞ እነዚህ አብተዑን፣ አብሰዑን፣ አክተዑን ይመጣሉ ማለት ነው።
تقول قام زيد نفسه
ቃመ ዘይዱን ነፍሱሁ፣ ነፍሱ ሙአኪድ ነው። ቃመ ዘይዱን ስትል ዘይድ ፋዒል ነው። አብተ ምንድነው? ጃአ ዘይዱን፣ ጃአ ዘይዱን፣
ورأيت القوم كلهم. قام زيد
ቃመ ዘይዱን ነፍሱሁ፣ ቃመ ዘይዱን ፋዒል ነው ዘይዱን፣ ነፍሱሁ ደግሞ ምንድነው? ሙአኪድ ነው። ግልጽ ነው አይደለም? ዘይድ በፋዒልነት ረፍዕ ሆኗል። ነፍሱ ደግሞ በታቢዕነት ማለት ነው። ዘይድን ተከትሎ ረፍዕ ሆኗል ማለት ነው።
ورأيت القوم كلهم
ረአይቱል ቀውመ፣ ቀውመ ታዲያ ምንድነው? መፍዑል ነው። ረአይቱ የሚለው ፊዕልና ፋዒል ነው። ረአ ፊዕል ነው፣ ታ ፋዒል ነው አይደለ? ዘይድ ደግሞ ምንድነው? መፍዑል ነው። ረአይቱ ዘይደን፣
ورأيت القوم
ረአይቱል ቀውመ፣ ቀውመ ምንድነው? መፍዑል ቢሂ መንሱብ ነው።
كلهم
ኩለሁም፣ ኩለ ቢነስብ ረአይቱል ቀውመ ቃል ኩለሁም ነው የምትለው ነስብ አድርገህ ማለት ነው።
ሁሉንም ማለት ነው። አጠቃላይ ማጠናከሪያ ነው።
አይ እንትኑ علامة نصب
ፈትሐ ነው። ኩለ ነው። ኩለ ምንድነው? ሙዳፍ ነው። ሁም ደግሞ ሙዳፍ ኢለይህ ነው። መብንይ አላ ሱኩን ፊ መሐሊል ጀር።
ومررت بالقوم أجمعين.
አጅመዒን ለምሳሌ መረርቱ ቢልቀውሚ ስትል ቀውሚ መጅሩር ቢልባእ ነው። አጅመዒን ደግሞ ምንድነው? መጅሩር ነው ቢተባዕ። አጅመዒን ታዲያ መጅሩር ነው በምን? በያ። ለምን?
ጀም
ጀምዕ ሙዘከር ሳሊም ውስጥ ስለሚገባ ማለት ነው። አጅመዒን። እሺ ንቅራው ወይስ ይበቃል?